ይሄ ድልድይ ሳይሰራ ማለት ነው ትንሽ ትልቁ ፍሬ ድቃቁ ጉብሉ አዋቂው በጣም ይሰቃይ ነበር ክረምት ላይ። ለምን ውሃ ሙላት እየሆነ ለገበያ የሚሄደው እየተመለሰ ነበር ያለ። እንደገና ደግሞ ጠዋት ጎደሎ ሆኖ ሆዶ ተሻግሮ ያሰበውን ተግባር ሳይተገብር ዝናብ ይዘንባል ሞላብን እያለ ደስተኛ ሳይሆን እየሮጠ መጦም ደግሞ እየሞላ በየመንደሩ ተመርጎ ነበር የሚያድር። ግን አሁን ድልድዩ ከተሰራ ወደዚህ በጣም አርሶ አደሩ ትንሽ ትልቁ ፍሬ ድቃቁ በጣም ደስተኛ ሆኖ በቃ ሳይሳቀቅ ሳይሸማቀቅ ሲሄድም ሲመጣም ውሃ ይሞላል አይልም። በጣም ይሄ ድልድይ እየጠቀመን ነው ያለ። ለእኛ ያው እህል ውሃ ለሰራተኛው በጎጥ በጎጥ እየታዘዝን አመራር እያዘዘን እያመጣን እየሰጠን እኛን ደግሞ በሞራል አይዟችሁ እያልን የሚሰሮች ማለት ነው አይዟችሁ እያልን በሞራል ነው ያሰራ ነው። እንደገና መስመሩ ሲሰራ ደግሞ ብር ሀብታም ይህን ያህል፣ ድሀ ይህን ያህል፣ የመጨረሻ ድሀ ይህን ያህል እያልን የወደቀብንን ገንዘብ ከፍለን በሞራል በድጋፍ ነው ያሰራነው። ድልድዩ የተሰራበት ስሜቴ እኔ በጣም ደስተኛ ሆኛለሁ ብዬሻለሁ ቅድም። ምንድነው ደስተኛ የሆንሁኝ? እንደ ልቤ አንድ ኩታራ ጎብሎ ቤቴ ሆኜ ገነት አቦ አዝዤ ክረምት ላይ ውሃ ይበላታል አልልም፣ አዝዤ ያንን ተግባር እዛ ላይ ትመጣለች። በዚህ በጣም ስሜታዊ ደስታዊ ሆኛለሁ።
ጌታሁን ድኛው እባላለሁ። ማያ ገብርኤል ቀበሌ ጎጧ ቸሮ ዋርካ ትባላለች። እና ይሄ ድልድይ ሳይሰራ መጀመሪያ በጣም ሰው እየተሰቃየና እየተንገላታ ነበር ውሃውንም በሚሻገረው። አሁን ግን ከተሰራ ዘና ብሎ ታለ ሀሳብ ነው። ትንሽ እንደው ትንሽ ችግርም እንኳን እንደሌለበት አድርጎ ነው የሚሻገረው። በፊት ግን ራሱ ቀለል ባለ ድልድይ ተሰርቶ ነበረ ከዚህ በፊት። እና ያኔ ያንን ውሃ በልቶት ባልሆነ ዝም ብሎ ትክክለኛ ሆኖ ስላልተሰራ ውሃ በልቶት ነበር። ያኔ በአጋጣሚ እንዲያውም አህያ ጭነን መጥተን አህያቱ ራሱ እየጎተትን በሽመል ገድፈን አልፈን ከዚያ በኋላ ደግሞ እንደገና ሌላው ሰው ሲመጣ ምሰሶውን ታይ ወድቆ ሰው ምሰሶውን ይዞ የቀረበት ወቅት አለ። እና ከዚያን ወደዚህ ግን አሁን በጥሩ ሁኔታ ተሰርቷል። ይሄ እንደ ሐውልት ማለት ነው። እንደ ሐውልት አድርገን እድሜ ስንት እድሜ ያሳልፋል ብለን የያዝነው ነው። አሁንም በደስታና በአክብሮት ነው የምንይዘው። ከዚህ በላይ የለም። ለዚህ ትልቅ ትልቅ እና ትልቅ ደረጃ ያለው ሀብት ነው። ያው ችግር ቢመጣበት በተቆርቋሪነት እንትን እንቆማለን ማለት ነው። ይሄን ይዞ ደግሞ በተጓዳኝ ያለውን ውሃ እንደዚህ ቢያሰራልን እኛ ደስተኛ ነን።
እሺ፣ መረጃውን ስለሰጡን እጅግ እናመሰግናለን።
እሱ ሀሳቦች ከብር ወንዝ ቁጥር 2 ድልድይ ወይም ግራርማ ቀበሌ ላይ ያለ የብር ወንዝ ድልድይ ነው። ሀሳብ እንዲሰጥ የተፈለገው የብር ወንዝ ድልድይ በክልል በጀት በዩራፕ የበጀት ድጋፍ ወይም የበጀት ምንጭ የተሰራ ነው። የበጀት ምንጩ ክልል ከሆነ ከበጀቱና እንትን ከማለቱ በፊት የመጀመሪያው የዲዛይን ስራ የሚባል አለ። የዲዛይን ስራው ህብረተሰቡ በረጅም ጊዜ ሲጠይቅ ከቆየ በኋላ ዲዛይኑ ማሰራት አንችልም፣ ዲዛይኑ በጣም ብዙ ገንዘብ ይፈጃል፣ ዲዛይኑ የሚሰሩ ሰዎች ፈቃድ ያላቸው 3 እና ከዛ በላይ ሰዎች ተወዳድረው ነው በሚል በፋይናንስ ህግ በጣም ከባድና አስቸጋሪ ውስብስብ የሆነ ስራ ሆኖ ከ2 ዓመት በላይ ፈቃዱ ተሰጧቸው ከ2 ዓመት በላይ ዲዛይን አላሰራችሁም ተብሎ ተቃውሞ ሲቀርብበት የነበረ ነው። ከዛ በኋላ በህብረተሰቡ የዲዛይን ስራ 150 ሺህ ብር ዲዛይን ስራው ተሰርቶ ፈቃድ እንዲፈቀድ ለዞን ለክልል ቅደም ተከተሉን በስሄደ መልኩ አስገብተናል። ካስገባም በኋላ ክልሉ ፈቃድ ሰጥቷል። ክልሉ ፈቃዱን ሲሰጥ በዩራፕ በጀት 15 ሚሊዮን ብር ነው የፈጀው። ይህን 15 ሚሊዮን ብር ሲፈጅ ታህሳስ ላይ ነው ውል የተያዘው። ውሉ የ6 ወር ውል ነው። ጥር ላይ ነው ወደ ስራ የገቡት። በዚህ የ6 ወር ውል ውስጥ በተያዘለት ጊዜ በተሰጠው ጥራት በተሰጠው ስታንዳርድ መሰረት በጊዜው ተጠናቋል። ነገር ግን እንደዚህ አይነት ድልድዮች በክልል ሁለተኛ ሶስተኛ ደረጃ ነው በዩራፕ ከሚሰሩ ድልድዮች ውስጥ 36 ሜትር በክልል ደረጃ ካሉ ድልድዮች 3/4 ሆኖ የተሰራ ድልድይ በ6 ወር ጊዜ ውስጥ መጠናቀቅ እንደ ወረዳም እንደ ክልልም በጣም ትልቅ አድናቆት የተቸረው ግንባታ ነው። ጥራቱ በተመለከተ test የተደረገው ወይም ደግሞ ፍተሻ ተደርጎበት በግንባታው እንዲገነባ የተፈለገው ለምሳሌ ጠጠርን መውሰድ ብንችል፣ አሸዋን መውሰድ ብንችል ከአባይ አሸዋ መጥቶ እንዲሰራ ነው የተደረገው። አባይ ሆነ አጋጣሚ በጦርነትም በሀገር ሰላም አለመሆን የአባይ መንገድ ሲዘጋ በ00 የ crusher በ crusher የተፈጨ 00 ጠጠር ወይም ደግሞ 00 አሸዋ የተሰራ ነው። ከጥራቱ አንጻር አንድ የጥራት ችግር ሊገጥመን የሚችለው በምንድን ነው? በአሸዋ ጥራት ችግር ነው። ስለዚህ test ተደርጎ ያለፈው የአባይ አሸዋ ነው። እሱ ቡለን አካባቢ ችግር ሲገጥመን በ crusher የተፈጨ በ00 ጠጠር ወይም አሸዋ የተሰራ ነው። ስለዚህ ክትትሉን ይከታተሉ የነበር የዞን መሐንዲስ ነው። እኛም የማኔጅመንቱን ስራ አስተዳደራዊ የሆነውን ነገር በቅርብ ርቀት እየፈታን ስራው በተሻለ ጥራት በአጭር ጊዜ በተያዘለት ጊዜ እንዲጠናቀቅ ሆኗል ማለት ነው። ስለዚህ በተያዘለት ጊዜ እንዲጠናቀቅ አስተዋጽኦ የነበራቸው እነማን ናቸው ስንል ክልሉ የራሱ ድርሻ አለው። ቶሎ ኮንትራክተሮችን መመደብ፣ በጀቱን በጊዜውና በሰዓቱ መልቀቅ፣ ዞኑ ደግሞ ከተረከበ በኋላ በቅርብ ርቀት መሐንዲስ መድቦ ተከታትሎ እንዲያሰራ ፍጻሜው እንዲያምር የማድረጉ ስራ ዞኑ ስራ ሰርቷል። የዞን ኃላፊዎቹ ትልቅ እና መሐንዲስ ትልቅ ኃላፊነታቸው በትልቁ ኃላፊነታቸውን ተወጥተዋል። ከዛ ሲቀጥል ወረዳም የምንችለውን ሁሉ ድርሻችንን ተወጥተናል። ህብረተሰቡን በማስተባበር ምግብ በማቅረብ እዛ አካባቢ ያለ material የሚገኝ ድንጋይ ካለ ያንን ድንጋይ በአግባቡ ያለምንም እንትን እንዲከፍሉ ያለምንም ውጣ ውረድ በነፃ እንዲሰጡ ግዴታ ነው። ነገር ግን ማሳችን ላይ ተቆፈረብን እንዲሆንብን ሳይሉ ድንጋያቸውን ሰጥተዋል፣ ምግባቸውን ሰጥተዋል፣ ጉልበታቸውን ሰውተዋል። ስለዚህ ህብረተሰቡ በንቅናቄ እየመጣ እኛም እያስተባበርን እዛው ላይ ስለነበርኩኝ እኔ ቆይታ 6 ወሩን በሙሉ እዛው አብሬያቸው ስለነበርኩኝ ህብረተሰቡን እያስተባበርን ስራ የተሰራበት እድል አለ ማለት። ስለዚህ